በደቡብ ኢትዮጵያ ክልል እንግዲህ ባሳለፍነው ዓመት በጣም በርካታ ወገኖቻችን በመሬት ናዳ ምክንያት ሕይወታቸው ማለፉ የሚታወስ ነው። አሁንም እንግዲህ ገና ክረምቱ ከመጀመሩ አምስት የአንድ ቤተሰብ አባል በአሰቃቂ የመሬት ናዳ ሕይወታቸው ማለፉ እየተሰማ ነው። ሶስት ወንዶችና ሁለት ሴቶች ማለት ነው። በእርግጥ ባሳለፍነው ዓመት በደቡብ ኢትዮጵያ ያው የነበረው ጫና ከፍ ያለ ቢሆንም በተለያዩ በሌላ ክልሎችም ይህ አደጋ ሲደርስ አይተናል እና አላህ ከድንገተኛ ነገር ሁላችንም የሚጠብቀን። እንግዲህ እንደምታዩት ሀገራችን አሁን በጣም ያምራል ያለው ነገር ክረምት ነው። ሆኖም ከክረምቱ ጋር ደግሞ ተያይዘው አንዳንድ የሚመጡ አደጎች አሉ። እንደው አላህ መጨረሻችን ያሳምረው። ወላይ ሀገር ሰላም ብላችሁ ከተቀመጣችሁበት ከምሽቱ 2 ሰዓት ተኩል ላይ እንደዚህ ያለ መዓት ሲደርስ ከባድ ነው። በተለይ ደቡብ ኢትዮጵያ ክልል በተደጋጋሚ ይህ ነገር ሲከሰት እንሰማለን እና አላህ ሰላሙን ያምጣልን የሀገሬ ልጆች። አላህ እንደዚህ ካለ ከመጥፎ ነገር ይጠብቀን። አሰቃቂ የመሬት ናዳ አምስት የአንድ ቤተሰብ አባላት ህይወታቸውን አጡ ይላል። ጋሞ ዞን ኢትዮጵያ በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ ሞርሸር ልማት ውስጥ ትናንትና ምሽት 2 ሰዓት ተኩል ላይ በደረሰ ከባድ የመሬት ናዳ የአምስት ሰዎች ህይወት ማለፉ ተሰማ። ይህ አሳዛኝ ክስተት የተከሰተው በቀን 13 በ11ኛው ወር 2017 ዓ.ም በጣለው ከፍተኛ ዝናብ ሳቢያ ነውም ተብሏል። የሟቾቹን ማንነት ሲረጋገጥ የአንድ ቤተሰብ ሙሉ አባላት ሲሆኑ ከህጻናት ጨምሮ ሶስት ወንዶችና ሁለት ሴቶችም ህይወታቸው በዚህ አደጋ ማለፉ ተረጋግጧል። በዚህ አደጋም ሶስት የመኖሪያ ቤቶች ከቤት እንስሳ ጋር በናዳው ሙሉ በሙሉ ወድመዋል። በአሁኑ ወቅት የመንግስት አካላት፣ ቀይ መስቀልና የአካባቢው ነዋሪዎች የነፍስ ማዳንና የእርዳታ ስራዎችን በከፍተኛ ሁኔታ እያከናወኑ ይገኛሉ። የጋሞ ዞን መንግስት በደረሰው አደጋ የተሰማውን ጥልቅ ሐዘን ገልጿል። በሟች ቤተሰቦች ላይ መጽናናትን ተመኝቷል። ይህ ወቅት የክረምቱ ወራት በመሆኑ በክልል ውስጥ ባሉ ሌሎች ተመሳሳይ የአደጋ ስጋት ያለባቸው አካባቢዎች ቅድመ ጥንቃቄ እንዲደረግ የአካባቢው አስተዳደር አሳስቧል። የህብረተሰቡ ትኩረትና ጥንቃቄ እንዲጨምርም ጥሪ አቅርበዋል ይላል። እንደው አላህ ይጠብቃቸው እንጂ አሁን እንደዚህ ያለ አደጋ እንዴት ተብሎ ነው የሚጠነቀቀው? የሀገሬ ልጆች እንዴት ተብሎ ማለት ሀገር ሰላም ብላችሁ ስንት አመት ሙሉ ተደራላችሁ የኖራችሁበት ቤታችሁ ቀያችሁ ድንገት ትርምስ ሲል ታዲያ እንደዚህ ለመሆኑ እንደዚህ ይሆናል ብሎ ማን ያውቃል? ከአንድ አላህ ውጭ። እንደው አላህ እንደዚህ ካለ ነገር ይጠብቀን። ወላሂ በጣም ከባድ ነው። ሀገር ሰላም ብሎ ተቀምጦ በሌሊት በምሽት 2 ሰዓት ተኩል ላይ ከባድ ነው እንዳልኳችሁ። በተለይ በደቡብ ኢትዮጵያ እንደዚህ ያለ ነገር በተደጋጋሚ ደረሰ ሲባል እንሰማለን። መቼም ቢሆን በባለፈው አመት የደረሰውን ያንን አስከፊ አደጋ የሚረሳ ሰው ይኖራል ብዬ አላምንም እና አላህዬ እሱ ይጠብቃቸው። ከባድ ነው። ባሳለፍነው አመት በእርግጥ ደቡብ ኢትዮጵያ ያው ጉዳዩ ወይም ደግሞ አደጋው ጫን ያለ ነበር እንጂ በተለያየ አካባቢዎች በአማራ ክልል ራሱ አንዳንድ አካባቢዎች እንደዚህ የመሬት ናዳ መከሰቱ የምናስታውሰው ነገር ነው። እና እንደምታዩት አሁን ላይ ሀገራችን በጣም ታምራለች። ክረምት ነው ያለው ነገር እንግዲህ አረንጓዴ በአረንጓዴ ነው። ሆኖም ደግሞ ከክረምት ጋር ተያይዞ አንዳንድ አደጋዎች ይመጣሉ። ለምሳሌ የመሬት ናዳ እንዲሁም ጎርፍ ምናምን እና ለሀገራችንና ሕዝባችን ይጠብቅልን። የሀገሬ ልጆች፣ እምዬ ኢትዮጵያ ከዓለም ሀገራቶች ሁሉ ትለያለች። እውነቴን ነው የምላችሁ የህዝቧ ጭካኔ እንጂ ብዙ ሰው አገራችን ምናምን ይሳደባል። እኔ ግን ሀገሬን አልሳደብም። ሀገሬ ምን አደረገች? መሰደብም ካለብን እኛና እኛ ብቻ ነው መሰደብ ያለብን። ሀገራችን ምን አደረገችን? የዛሬ ቪዲዮ በተለይ እንደኔ የአርሶ አደር ልጆች የሆናችሁ የክትክታ የወይራ ትዝታ ያለባችሁ በዚሁም ላስቃኛችሁ ማለት ነው። እዩት በሚገባ እናንተም like አድርጉ እስከ መጨረሻው እዩት። እውነቴን ነው። ዛሬ አንድ ነገር ሳልነግራችሁ ወላሂ ከምሬ ነው ያልጠበቅኩት ነገር ማለት ነው። እሱ ምንድን ነው? የመዳሜ ልጅ ጠራችኝና ታል ያለችኝ ሄድኩ ማለት ነው። ፎቅና አመልኳት በቃ ማመን አቃተኝ አለች። አንቺ እኮ ለምን ኢትዮጵያ ትሳፈሩ ምናምን ስትይ የሆነ እንደ ማሾፍ ነበር የሚይዝብሽ ምናምን ነገር አለች። ምክንያቱም ኢትዮጵያ ሀገር ሆኖ ነው ወይ የምንሳፈርበት ነበር እንደዚያ ነገር ቢጤ ከአንቺ ፊት እንደዚያ ባልልም አለችኝ። ወላሂ ላዚም ከምሬ ነው የምላችሁ። ከዚያ ቲክቶክ ላይ የሆነ ቪዲዮ አይታ ነው ገባችሁ። አላህ ሀገራችን ሰላም ቢያደርግልን። ሀገራችን ብዙ እድል ነበራት። ገብቷችኋል። ኢትዮጵያን ሂዶ ያየ የውጭ ዜጋ አረቦች ለምሳሌ ማለት ነው ኢትዮጵያ ጀና ነው የሚሏት፣ ኢትዮጵያ ጀና ነው የሚሏት ወላሂ። እና በጣም በርካታ አረቦች አሁን ላይ እንግዲህ ክረምቱ ስለሚወዱት አረብ ሀገር አሁን ሙቀት ስለሆነ ወደ ኢትዮጵያ በጣም ብዙ ሰዎች ይሳፈራሉ። በተለይ ያ እንደዚህ አረቦች ማለት ነው።
ከተሳፈሩ በኋላም አልሐምዱሊላ መልካም ነገር ሲያዩ በመልካም ነገር ደግሞ ሀገራችን እንድትጠራ በቪዲዮ ቀርጸው በ social media share እያደረጉ ብዙ ኢትዮጵያን የማያውቃት ሰዎች እንዲያውቋት እያደረጉልን ነውና በዚህ አጋጣሚ እነሱንም ልናመሰግናቸው ይገባል። እና ይቺ የኔ ልጅም ቲክቶክ ላይ ነበር ቪዲዮን ያየችውና አላምንም ማለት በቃ ነይ ብላ መንገዱ ሁሉ እያሳየች ነበር ለእኔ ልክ እንደ አዲስ ማለት ነው። ምስል አውሮፓ አለች ማለት ነው። እኔ ግን እንደዚህ ይሆናል ብዬ ጠብቄ አላቅም እና ኢንሻላህ ግን እንሳፈራለን አለች ማለት ነው። ወላሂ እዩት፣ ድሮኔ ከኢትዮጵያ ሳልወጣ ይቺ ደሃ ሀገር ነበር ማለት ነው። ደሂቱ ግን እሷ ሳትሆን እኔ ነኝ ያልጠቀምኳት እንጂ እሷ ማድረግ ያለባትን እሷ መለገስ ያለባትን ለግሳለች የኢትዮጵያ ማለት ነው። የሁሉም በዓለም ላይ ያሉ ሀገራቶች ማለት ይቻላል ብርድ ሲሆን ማቀዝቀዝ፣ ብርድ ሲሆን ሙቅ ነገር በብር ገዝተው ነው። ክረምት ወይም ደግሞ ሙቀት ሲሆን ደግሞ ማቀዝቀዣ በብር ገዝተው ነው። እምዬ ኢትዮጵያ ግን ክረምቷም ሆነ በገዋ ደስ የሚል ለሰው ተስማሚ የሚያምር አየር ንብረት ያላት ሀገራችን ናትና እንደው አላህ ሀገራችንና ሕዝባችን ሰላም ያደርግልን ወላሂ። እና በዛሬው ቪዲዮ እንዳልኳችሁ እንደኔ የገጠር ልጆች የሆናችሁ ጦጣ ስትጠብቁ፣ ዝንጀሮ ስትጠብቁ፣ ከብት ስትጠብቁ ያደጋችሁ እንዲሁም ደግሞ ቀን አረም ውላችሁም ሆነ ከብት ስትጠብቁላችሁ ማታ ደግሞ ለእናታችሁ ለቤት መጥረጊያ ክትክታ ቆርጣችሁ ስትሄዱ ትዝታ ያለባችሁ ሰዎች ዛሬ እንግዲህ ቻሉት። እሺ እኔ እንደዚህ አደርግ ነበረ። እንደምታዩት ክትክታው በጣም ያምራል እና ማታ ስንመለስ እንጨት ሰብረን ከእንጨቱ ስር ደግሞ ክትክታ እናደገድግበታለን እንዳይጎረብጠን ማለት ነው። ግን ክትክታውን እንዳይጎረብጠን ብቻም ሳይሆን ለሌላ ጥቅም እንጠቀምበታለን። እሱም ምንድን ነው? ለቤት መጥረጊያ ማለት ነው። ገባችሁ? እና ገጠር መወለድ ገጠር ተወልዶ ማደግ በነገራችን ላይ መታደል ነው። ወላሂ ከምሬ ነው የምላችሁ። ግን ደግሞ የከተማ ልጆች ካላችሁ እንዳይከፋችሁ እሺ። ከስደት መልስ እናሳያችኋለን። እሺ ሰምታችኋል። ሁሉ ነገር ከጓሮ ማለት ነው። ሳሙና፣ ስኳር፣ ጨው ብቻ ነበር የምንገዛ። ማር ብንፈልግ ትኩስ ማር ሂዱ ከቀፎቹ ተብሎ ኩበት አጫጭሱ ተብሎ እንደፈለግነ ትኩሱ ማር እረዳ እርጎ እናቴ እርጎ ማለት ነው። የወይሮ ማጠንት በወይራ አይደለም ባባሎ ነው እንጂ አይደል የሚታጠነው። አዎ የወተት እቃ ባባሎ ነው የሚታጠን። ማጠንቱ ራሱ ያለው መዓዛ ማለት ነው። ናፈቀኝ። እውነቴን ነው የምላችሁ። አሁን ስጋ ከበላው ወተት ከጠጣው ስንት አመቴ። ለምን ብትሉ በባለፈው እጅ ሳለም ቤተሰቦች ከተማ ናቸው፣ ላም አልነበራቸውም። ላም እንዲኖራቸው ፈልጋለሁ ግን ኧረ ዲያ ተይኝማ ትላለች እናቴ ማለት ነው። ከብቶቹ ሁላ ሻሽጣ ሲጨንቃት ማለት ነው። ሌላው ቢቀር ኩበቱ ሽታው እኮ ቅር ቅር ይለኛል ብላ ወላሂ ነው የምላችሁ አንድ አህያ አስቀረች ማለት ነው እናቴ። የአህዮች ፋንድያ የከብቶቹ ኩበት እኮ ሽታው ራሱ እኮ ልጄ ቅር ቅር ይላል ብላ አንድ አህያ አላቸው አሁን። እና እኔ ስሄድ ግን ኢንሻላ ከእነሱ ባድማ ሂጄ ሸቃሊት ሞዴሏ ገበሬ እሆናለሁ ብዬ ተስፋ አድርጋለሁ። ኢንሻላ አላህ ያሳካልሽ በሉኝ። እውነቴን ነው የምላችሁ። እዩት እስኪ ማማሩ ማለት ነው ማማሩ ለምለም። እንዲሁም ይሄ ቪዲዮ የተቀረጸው ገና ክረምቱ ከመግባቱ በፊት ነው። እሺ ያኔ ክረምቱ ከመግባቱ በፊት ስላችሁ ገና ዝናብ ሳይጥል መግቢያ ላይ እንግዲህ ግንቦትና ሚያዝያ በልግ አልነበረም። ግንቦት ላይ የተቀረጸ ቪዲዮ ነው አሁን እያሳያችሁ ያለሁት እና ይህን ይመስላል። ተወልጄ ያደግኩበት አካባቢ ነው። በነገራችን ላይ ላሳያችሁ ብዬ ነው። የወይራ ፍቅር ምናምን ያለባችሁ እየተሰቀላችሁ ደበቅ ስትቆርጡ ለፍየሎቻችሁ ወይራ እየቆረጣችሁ ስታበሉ ያደጋችሁ፣ ወይኔ ዛሬ ገደልኳችሁ። እኔ ገጠር በጣም ነው የምወደው ወላሂ ከምላችሁ በላይ። እና ይሄን ለማለት ነበር የመጣሁት። የሀገሬ ልጆች እንግዲህ አላህ ሀገራችን ሰላም ያድርግልን፣ ህዝቦቻችንም አላህ ከእንደዚህ ያለ አደጋ ይጠብቅልላሉ። ስለተከታተላችሁኝ አመሰግናለሁ። ሰላሙን